መርከቧን የሚያውክ ንፋስ መጥቷል። ሰላም የእግዚአብሔር ቤተሰቦች እንደምን ዋላችሁ? ከጎንደር 150 ኪሎ ሜትር ርቀት ላይ የምትገኘው ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እማሆይ መጥተው ነበርና ስለ ገዳሙ ስለ አንዳንድ ነገር ልጠይቃቸው ብዬ እንግዲህ አጠገባችን ይገኛሉ።
አሁንም የምንፈልጋቸው አሉ። እንዲሁም ሽንት ቤቱን ጅምር ነው፣ ሽንት ቤቱን እንድንጨርስልን እንፈልጋለን። የውሃ ችግር አለብን። እንዲሁም በገዳሙ ዋና እና አንገብጋቢ ሆኖብን ያለ ነገር ምንድን ነው? የምግብ እጥረትና የባት ችግር ነው። ይህን የምግብ እጥረት እንዲሁ ይህን የሚያዩ ይህን ቪዲዮ የሚመለከቱ ሁሉ ለወዳጅ ዘመዶቻቸው ህዝበ ክርስቲያኑም በውጭም በውስጥም ያሉ የኦርቶዶክስነት ተከታዮች ያላቸውን ድርሻ በበኩላቸው እየተዋጡ የባት ችግርና የምግብ እጥረት እንዲሟላልን፣ ምክንያቱም በገዳሙ ዋና አንገብጋቢ ችግር ነው ያለብንና ፈታኝ የሆነብን ነገር እሱ ስለሆነ እናንተ ደግሞ ይህን እያያችሁ ደግሞ እንደ በቅዱስ ሚካኤል ስም ብላችሁ የበኩላችሁን ድርሻ እንድትዋጡና እኛም እስከዚህ እስከ አዲስ አበባ ድረስ የመጣነው ችግር ሆኖብን ነው። ስለዚህ ዛሬ መነኮሳት በባታቸው ሆነው የሚጸልዩበት ጊዜ ነበር። እኛ ግን ገዳሙ በጣም አንገብጋቢ ሁኔታ ላይ ስላለ ከዚህ መጥቼ ልናገር ችያለሁና ስለዚህ ይህን እየተመለከታችሁ በባታችን ቁጭ ብለን እንድንጸልይና ስራችን እንድንሰራ የበኩላችሁን ድርሻ የአስራት የበኩራታችሁን እያደረጋችሁ እንድትዋጡ ስል መልእክቴን በገዳሙና በቅዱስ ሚካኤል ስም አስተላልፋለሁ።
እንደማታሳፍሩኝ አምናለሁና እናታችንም እንዳሉት ይሄ ቪዲዮ እናንተ ባትችሉ ሁሉም ሰው ጋር እንዲደርስ share፣ copy link አድርጉልኝ። በቅዱስ ሚካኤል ስም ፊት ለፊታችሁ ቆሜ ክረምትም ሊገባ ስለሆነ በዝናብ እንዳይሰቃዩ እንዳይንገላቱ ስል በእግዚአብሔር ስም በቅዱስ ሚካኤል ስም እጠይቃለሁ።